ነኢማ።
አውይ።
ነኢማ።
አይ፣ አንጀቴን የበላው።
ነኢማ።
ይቺ ልጅ ሎተሪ ነበር የወጣላት፣ ግን ጥላው ሄደች እንጂ። አይዞ ወንድ።
አሚና።
እንዴ አንቱ ሰውዬ ትልቅ ሰው አይደሉም እንዴ? ምንድን ነው እንዲህ የሚያግማማዎት? ቅሌታም ነው የእውነት። አንዴ አሚና፣ አንዴ ከድጃ፣ አንዴ ነኢማ። ይህ
እያነሳት ነው። ፎቶ ኬሼ።
አሁን ደግሞ በቅርቡ በጣም ፋሽን የሆነች ነገር አለች። የአበሻ ወንድ ለፍቅር አይሆንም፣ የአበሻ ወንድ እንደዚህ ያለ ምናምን የሚባል ነገር አለ። አንድ ነገር ልንገራችሁ፣ የአበሻ ወንድ ስርዓት ያለው ወንድ ነው። የአበሻ ወንድ ፈጣሪውን የሚፈራ፣ ባህሉን የሚያከብር፣ ቆፍጠን ያለ ወንድ ነው። ምናልባት ልቅ አይደለም። የአበሻ ወንድ ልቅ አይደለም። ብዙ ጊዜ እንደዚህ አይነት ሴቶች በባህሪያቸው አስቸጋሪ የሆነ ይሄ ልቅ ወሲብ የምትወዱ፣ ልቅ የሆኑ ቃሎችን የምትጠቀሙ፣ ሁልጊዜ ውጪ ማደርን፣ ህይወትን፣ ኑሮን ምንን መቀየር የማትፈልጉ ሴቶች ሁልጊዜ የአበሻ ወንድ ዝርክርክ እንዲሆን፣ በሁሉ ነገር ልቅ እንዲሆን ትፈልጋላችሁ። እንደዚህ አይነት ወንድ አታገኙም። ዓለም አሁን በጣም የተበላሸበት ዓለም ላይ ነው የደረስነው እና የአበሻን ወንድ የምሬ ነው የምነግራችሁ፣ ብትዞሩ ብትኳትኑ አታገኙት። ምናልባት በቃል በ word የሚሸውዳችሁ ሌላ ሀገር ዜጋ ሊኖር ይችላል። ግን finally የአበሻን አይነት ወንድ አታገኝም። እመኝ።
አቤት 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 መሳፈሪያ ማጣት! እንዲያው ሳታጃጅሉ ሰደኝ። እኔ የምለው የተገላቢጦሽ አህያ ወደ ቤት ውሻ ወደ ግጦሽ አሉ። እኛ የኢትዮጵያ እናቶች ኑሮ ጣራ ነክቶብን ተጦርነቱ ድምጥ በተጨማሪ ጤፍ አስፈጭተን እንጀራ ጋግረን ተበላን። ስንት ጊዜያችን በኃይለ ሥላሴ እኮ ነው። አሁን እኮ ሞሰቡ ራሱ እንደዚህ ብሏል። ታዲያ እናንተ ልጆቻችን ሰርታችሁ ታሳልፉልናላችሁ ብለን ብንልካችሁ የንፍሮ መቀቀያ የመሰሉ ወንዶች እያመጣችሁ በዚህ ነኢመ ከዲጃ፣ ኧረ ተው እናንተ ልጆች ተው ተው፣ ኧረ ተው ግን ተው። አቤት አቤት አለማፈር፣ አቤት አለማፈር። እንዲያው እኔማ እንዲያው ኧረ ተው ግን እንዲያው ተው። እንዲያው አሁን እንዲያው እኔ እኮ እንዲያው የኢትዮጵያ ወንድ እኮ በዚህ እኮ ነው የምወዳቸው። እንዲያው ጥንቅቅቅ ያሉ ኩሩ ተህርሽም ሂጅ በቃ ምን አባሽ። እንዲያው ደግሞ በየ social media ው ደግሞ እየቀያየረ እኮ ነው። አንዲም እኮ የወግ ነው ሁለት ሶስት እንትና ረዲየት እንተ ምን ይመስላል ይሄ ሞሃቻ ወዲያ ተነፋረቀብን። ደግሞ የአበሻ ወንዶች ይህንን አይተው ለነገሩ እነሱ አይነካካቸውም። ወንድ ማለትማ እንዲያው የአበሻ ወንድ ነው እንጂ እናቴ ኩሩ በቃ እንዲያው እየመጡ እዚህ ለማንኛውም እናንተ ነይማ ከዲጃ ማነሽ ፋጡማ በለጡ። ለማንኛውም ኑሮ ተወዷል እናቴ ኢትዮጵያ ውስጥ አናት ነክቷል ኑሮ። ነይማ እያለ እዚህ ሲጃጃል ይህን የንፍሮ መቀቀያ የመሰለ ሰው እያምነሽ እውነት መስሎሽ ልጅ ይዘሽ እንዲያመጪ ወደ ኢትዮጵያ እንዲያጨምሪብን ተወዷል ኑሮ። አረ ጉድ እኮ ነው። በሉ ሂዱ ወደዛ።
ቀስ አያስብልም ነገሩ፣ ቀስ አያስብልም። አቡቹ የኑሮን ጉዳይ አስብበት፣ አስብበት። እንፋረዳለን እኛ ሸቃሎች። እንዴት እንግባ ወደ ሀገር? ኑሮ ውድ ነው፣ ኑሮ ውድ ነው። ወላሂ ስለ ኑሮ ነገር አስብበት። እኔ እያለቀስኩ ነው ቀን ሌሊት። እኔም ሀገር ልግባ፣ እኔም ሀገር ልግባ። አለቅሳለሁ። እንዴት ነው የማላለቅሰው? እናት አባት እያለቀሰ ነው እዛ፣ እዚህ እኔ ጆሮ ላይ ያለቅሳሉ። ምን አስበው ነው? ቆይ ሰው በረሃብ እየሞተ ነው እና እንዴት ነው የማላለቅሰው?
ሰላም ጤና ይስጥልን። እንደምን ዋላችሁ? ተቀኑ 9 ሰዓት ሆኗል። ዜና እናሰማለን። ዜናውን የማሰማችሁ እኔ ጋዜጠኛ ጤና አዳም ነኝ። ተዋናው ስቱዲዮ ተነ መዲያም ኩሽና ተነ ቅመም ሰፈር ነው። በቅድሚያም የሀገር ውስጥ ዜና።
አዎ፣ የሀገር ውስጥ ዜና ኢትዮጵያዊነታቸውን የሚያስተው ወይም ደግሞ ኢትዮጵያዊነታቸውን የማይገልጥ በየመንገዱ የሚላላሱ ወንድም ሆኑ ሴቶች ወደ እስር ቤት እንዲገቡ በኢትዮጵያ ውስጥ እንኳን ተደንግጓል። ከዚህ በመቀጠል ኢትዮጵያ ውስጥ እንኳን እንዲያታደርጉት ኢትዮጵያዊነታችንን አይገልጥም የተባለ ሕገ መንግስት እንዲወጣ ረስተውት ነው መሰለኝ አንዳንድ ኢትዮጵያኖች ኢትዮጵያዊነታቸውን የማይገልጥ አስነዋሪ ነገር ሲያደርጉ እንመለከታለን። ግልጥ ነው። ወደ ውጭ ዜና ስንሸጋገር እዚህ የቲክቶክ company መስራችና ዋና ስራ አስኪያጅ የሆነው ጆን ጆን ጋር እኔ ጋዜጠኛ ጤና አዳም ንግግር አድርጌያለሁ። እሱም እንደገለጠልኝ ከሆነ በዚህ በቲክቶክ የሚላላጡ የ60 ብር ኬክ አምጥተው ግንባሯን ሳማት፣ በደንብ ቀፋት፣ ፎቶ አልወጣላችሁም እያሉ ሲላላሱና ያላቻ ጋብቻ ሲፈጥሙ እየተመለከትኩ ነኝ። ከዚህ በኋላ እነዚህን ሰዎች አልታገሳቸውም፣ እርምጃ ወስድባቸዋለሁ ብሏል። ከዚሁ ተቲክቶክ ሳንወጣ አንዳንድ የሰርግ ቤት ማማሰያ የሆኑ ሴቶች በየቦታው እየሄዱ እንደ እርጎ ዝንብ ጥልቅ እያሉ ሃይማኖታቸውንና ብሔራቸውን ሲያሰድቡ ተመልክተናል። ጭር ሲል አንወድም የሚሉ እነዚህም እርምጃ እንደሚወሰድባቸው የቲክቶክ company ና መስራች የሆነው ጆን ጀንግ ከኔ ጋር ተነጋግረናል። በቀጣይ ቲክቶክ ገንዘብ ይከፍላል አይከፍልም የሚለውንም በሰፊው ለመወያየት ቀጠሮ ይዘናል። እስከዛው ተቀሪው ፕሮግራም ጋር አብራችሁን እንድትቆዩ በትህትና እኔ ጋዜጠኛ ጤና አዳም ጋብዛችኋለሁ። መልካም ምሽት።